ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን አላችሁ? ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። በቀጥታ ወደ ቪዲዮ አልፋለሁ። በዛሬው ቪዲዮ በአንድሮይድ ላይ የሚደርሱ የቫይረስ ጥቃቶችን አንድ ባንድ እንመለከታለን። ለአንድሮይድ ተጠቃሚዎች በሚሊዮን የሚቆጠሩ መሳሪያዎች በ Bad Box malware ቫይረስ መያዛቸውን አስቸኳይ ማስጠንቀቂያ ተሰጥቷል። እንግዲህ Google News እንደዘገበው ከፍተኛ የሆኑ በአንድሮይድ የሚሰሩ መሳሪያዎች የቫይረስ ጥቃት እንደተፈጸመባቸው መረጃው ያመለክታል። ይህ ቫይረስ የሳይበር ወንጀለኞች በማስታወቂያ አማካኝነት ከተጠቁ መሳሪያዎች ገንዘብ እንዲያገኙ ያስችላቸዋል ማለት ነው። መሳሪያዎቹ ይጠቃሉ። ከዛ በኋላ በዚህ ገንዘብ የሚሰሩበት አንደኛው መንገድ ነው ማለት ነው። እንዲሁም ተጠቃሚዎች ክፍያ ካልፈጸሙ የግል መረጃቸውን እንደሚያወጡ በማስፈራራት ነው ይለናል። ምን ማለት ነው? ሚስጥር ሊሆን ይችላል። አንድ ሰው የራሱ መረጃ ለራሱ ሚስጥር ነው፣ ራሱ ነው የሚጠቀምበት። ያንን መረጃ እናጋልጣለን፣ እናወጣባችኋለን፣ ካልከፈላችሁ ይህንን መረጃ እናወጣዋለን በማለት በማስፈራራት ገንዘብ ይቀበሏቸዋል ማለት ነው። ጎግል ዜና እንደዘገበው ከሆነ ወደ 10 ሚሊዮን የሚጠጉ መሳሪያዎች ለሁለተኛው የቫይረሱ ስሪት ማለትም ለ Bad Box 2.0 የተጋለጡ ሲሆን በዚህ ጊዜ ጥቃቱ የተሰነዘረው በስልኮች ላይ አይደለም ነው። ከስልኮች በተለዩ መሳሪያዎች ላይ ወይም ደግሞ እቃዎች ላይ የተሰነዘረ እንደሆነ ያስረዳናል። ጥቃቱ ያነጣጠረው በምን ላይ ነው ስንል በታብሌቶች፣ በፕሮጀክተሮች በመሳሰሉትና ሌሎች የአንድሮይድ ስሪት በሚጠቀሙ መሳሪያዎች ላይ እንደሆነ ዜናው በደንብ ያስቀምጣል ማለት ነው። እነዚህ በጣም ቅናሽ የሆኑ ምርቶች በቻይና ውስጥ የሚመረቱ ሲሆን ብዙውን ጊዜ አስቀድመው በ Bad Box ተጭነው ይወጣሉ ይለናል። ገና ምርቶቹ ናቸው እንደተመረቱ ቀጥታ አዲስ እቃ ነው ብለን ነው የምናስበው። አዲሱ እቃ ላይ ቀጥታ ምን ያደርጉታል? ጭነው ወደ ገበያ ላይ እንዲወጣ ያደርጉታል ማለት ነው። ይህንን ለመከላከል ገዢዎችን ከዚህ አደጋ ለመጠበቅ ጎግል በአሁኑ ወቅት እነዚህን አጠራጣሪ መሳሪያዎች የሚያመርቱና የሚሸጡ አካላትን በመክሰስ የሳይበር ወንጀል ስራውን ለማስቆም እየሞከረ ይገኛል ወይም ጥረት እያደረገ ይገኛል ማለት ነው። እንግዲህ Bad Box 2.0 ማለት በቫይረስ የተጠቁና በጠላፊዎች ከርቀት የሚቆጣጠሩ የቴሌቪዥን መሳሪያዎች ግዙፍ ስብስብ ነው ይላል። እንደፈለጉ በርቀት ሆነው የፈለጉትን ነገር ማድረግ የሚችሉት የተዘረጋ መረብ ነው ማለት ነው። የጠላፊዎች መረብ ነው ብለን ልንገልጸው እንችላለን ማለት ነው። ጎግል በበኩሉ ይህ ስብስብ እስካሁን ከታወቁት ሁሉ ትልቁ እንደሆነና በየቀኑም እየሰፋ መሄዱን አረጋግጧል። በጣም ብዙ እንዲህ አይነት ድርጊቶች ከአሁን በፊት የሚፈጸማሉ። አሁን ግን ይሄ ያሁኑ ከፍተኛ የሆነና መጠኑም እየጨመረ እንደሆነ ጎግል ይህንን ያስረዳል ማለት ነው። ይህም ማለት ጠላፊዎቹ በማንኛውም ሰዓት ያለ ማስጠንቀቂያ እነዚህን የተቆጣጠሯቸውን በሺዎች የሚቆጠሩ መሳሪያዎች ተጠቅመው ከዚህም የከፋ የሳይበር ወንጀሎችን ሊፈጽሙ ይችላሉ ይለናል። ከፍተኛ የሳይበር ወንጀል ሊፈጽሙ ይችላሉ። በጣም አደገኛ ነው። በነገራችን ላይ በጣም በህይወት ላይም ትልቅ ችግር የሚፈጥር አደጋ ነው ማለት ነው። ለምሳሌ የግል ፋይሎችን በመቆለፍ ገንዘብ ሊጠይቁ ወይም ትላልቅ ድረገጾችን ከጥቅም ውጪ ሊያደርጉ ይችላሉ። የግል ፋይል ይቆለፋል። የግል ፋይሉን ለማግኘት አንድ ሰው ምን ያደርጋል? በቀጥታ ገንዘብ ካልከፈለ ሊሰጠው አይችልም ወይም ሊለቁለት አይችሉም፣ አይከፍትለትም ማለት ነው። እንዲሁም ድረገጹንም በተመሳሳይ ለድረገጹም ብዙ መረጃዎችን አንድ ሰው መረጃ ይጭናል። የጫነው መረጃ ልክፈት ሲል አያገኝም፣ መረጃውን ያበላሹታል ማለት ነው። የግድ ገንዘብ ካልከፈለ በጣም ብዙ ብር ነው የሚጠይቁት። ያን ካልከፈለ መረጃውን ሊያገኘው አይችልም ማለት ነው። ታዲያ እንዲህ ከሆነ በምን ይለያሉ? ምልክታቸው ምንድን ነው? በምን ይታወቃሉ? የሚለውን ስንመለከት ጎግል ዘርዝሮ ያወጣቸው በቫይረሱ ከተያዙት የታወቁ የመሳሪያ ሞዴሎች መካከል ይልና X88 Pro 10፣ T95 MX Q Pro እና QP Lab Q9 የሞዴል ቁጥሮች ያላቸው Android TV box ኦች ይገኙበታል። እነዚህ የ TV box ኦች ናቸው። የ TV box ኦች እነዚህ ሞዴሎች ከሆኑ በእነዚህ ቫይረሶች የተያዙ የመሳሪያ ሞዴሎች ምልክት ሆነው ሊገለጹና ወይም ደግሞ ሊታወቁ ይችላሉ ብሎ አስቀምጧቸዋል። ከታወቀ ወይም ከታመነ ሱቅ ውጪ የሚገዙ የቲቪ መቀበያ መሳሪያ ካለ ወይም ካሉ፣ በተለይ ከላይ ከተጠቀሱት አደገኛ ሞዴሎች አንዱ ከሆነ፣ መሳሪያው የጎግልን የደህንነት ጥበቃ ማረጋገጫ ያለው መሆኑን ማረጋገጥ በጣም አስፈላጊ ነው ማለት ነው። Google Play Protect certified መሆኑን አረጋግጠን ነው መግዛት ያለብን። እነዚህን ሞዴሎች ካየን በጣም አደገኛ ስለሆኑ የዚህ ማረጋገጫ ከሌላቸው መግዛት እንደሌለብን ያስረዳናል ማለት ነው። አዲስ ኤሌክትሮኒክስ መሳሪያ ስንገዛ ሁል ጊዜ ከታወቀና ከታመነ አምራች መግዛታችንን ማረጋገጥ ያስፈልጋል። የታመነ የታወቀ ድርጅት መሆኑን ማወቅ መቻል አለብን ማለት ነው። ማረጋገጥ መቻል አለብን ማለት ነው። የማይታወቁና ርካሽ ምርቶች በ Bad Box 2.0 ለተባለው ቫይረስ በቀላሉ የተጋለጡ ሊሆኑ ይችላሉ ወይም ደግሞ የተጋለጡ ናቸው ብሎ መውሰድ ይቻላል ማለት ነው። ይህ malware ሳጥኑ በቤት ውስጥ ከተጫነ በኋላም ሊጨመር ይችላል ይላል። እቤት አምጥተን ከጫነው በኋላ ራሱ ሊጨመር ይችላል። ለምን? እቃው ላይ መጀመሪያ እነዛ ሞዴሎች ወይም እነዛ ምርቶች መጀመሪያ ገና ሲመረቱ አብሯቸው የተዘጋጀ ስለሆነ ቤታችን ከገጠምነው በኋላ run ያደርጋል ማለት ነው። ስለዚህ በፈለገው ጊዜ ነው ችግሩን ሊፈጥር ወይም ደግሞ ሊያጠፋውና ሊያበላሽብን የሚችለው። ስለዚህ ያገኘነውን መተግበሪያ ከማውረድ ይልቅ የታወቁና የተረጋገጡ ሶፍትዌሮችን ብቻ መጠቀም አለብን ብሎ Google News ይህንን በደንብ አድርጎ አረጋግጦ አስቀምጦልናል ማለት ነው። እንግዲህ በጣም አስፈሪ ነው። ምክንያቱም መረጃችንን በአግባቡ ምን ማድረግ አለብን? መያዝ አለብን። የምናወርዳቸውን ሶፍትዌሮች በጥንቃቄ አይተን ትክክለኛ website መሆኑን አይተን download ማድረግና install ማድረግ አለብን ማለት ነው። እንዲሁም ደግሞ የምንገዛቸውን የ TV box ኦች ስንገዛ በጥንቃቄ መግዛት መቻል አለብን። መረጃዎቻችንን የሚመነትፉ መንታፊዎች፣ ጠላፊዎች ጠልፈው የግል መረጃችንን በመመንተፍ ሕይወታችንንም የሚያበላሹ በጣም አደገኛ የሆነ ነገር በሕይወታችን ላይም ሊከሰትና ሊፈጠር ስለሚችል ከፍተኛ ጥንቃቄ ማድረግ እንዳለብን ዜናው ወይም ደግሞ መረጃው ያስረዳናል ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ።